ሰላም ሰላም፣ እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? ጠፍቼ ከረምኩኝ። አገር ቤት ሂጄ ነው። አገር ቤት ሂጄ በሰላም ተመልሻለሁ። እህት ወንድሞቼ፣ ዘመዶቼ፣ ጓደኞቼ ሰላም ቆያችሁ ወይ? ለዛ ነው የጠፋሁ። አሁን ከኢትዮጵያ ተመልሰን ቁርስ ምንበላው ምሳ ምንበላው ስለሌለን አሁን በኢትዮጵያ አዲስ ደስ የሚል ቁርስ አይቼ የመጣሁ አለ። ይሄ የፍርኖ ዱቄት ነው። የምትፈልጉ ያ እኔ የተጠቀምኩት 1 cup ነው። እናንተ የምትፈልጉትን መጠቀም ትችላላችሁ። ማለቴ ብዛቱን በጤፍ ዱቄትም በሌላ መጠቀም ትችላላችሁ። አሁን ውሃ እጠቀማለሁ። በባዶ ውሃ ነው። ጨው መጠቀም ይቻላል። በጣም በቀጭኑ ነው የምንበጠብጠው እና አሁን አቀጥነዋለሁ ማለት ነው። ይቅርታ፣ በዚህ በእንደዚህ አይነቱ እንትን እንደዚህ ቢሆን ቶሎ ብትን ይላል። የፍርኖ ዱቄት በቀላሉ እንትን ማለት መዋሃድ አይችልም ከውሃ ጋር እና እንደዚህ። ከዛ 2 የሾርባ ማንኪያ የምትመርጡትን የዘይት አይነት እናንተ መጠቀም ትችላላችሁ። እኔ የተጠቀምኩት ያው የምፈልገውን በቤቴ ነው። ሌላ ነገር አያስፈልገውም። ምንም ምንም ነገር አያስፈልገውም። በቃ ይሄን እንትን ብለን ከዚህ ጋር ምጣዴን ለኩሻለሁ። አሁን ይሄን እንደዚህ በቃ በጣም ቀላል ነው። ምንም ነገር አያስፈልገውም። ከዛ በዚህ እንደዚህ በስሱ ሲሆን ነው ጥሩ። እንዘረጋዋለን። እጃችን ቀጭን ስለሆነ ያቃጥለናል እንጂ በእጅ እንደዚህ ማድረግ ይቻላል። አያቃጥለንም፣ ጠንካራንን የምትሉ ሰዎች በእጃችሁ መጠቀም ትችላላችሁ። አሁን ይሄ እንደዚህ ሳሳ ያለ ነው፣ ጥሩ ነው። ከድኛ በስለዋለሁ ማለት ነው። ጠብቁኝ። ይሄ ሁላችሁ ከዚህ ጋር ደረቅ ያለ ከፈለጋችሁ ማቆየት ትችላላችሁ። ወይ ለስላሳ በጣም ለልጆቻችን የምንፈልግ ከሆነ ግን በደንብ ሳይበስል ይሄን እንከረብታለን ማለት ነው። ይሄው ይታያል ከጀርባው በደንብ አልበሰለም። እጃችሁን የምትፈሩ ሰዎች እንደዚህ በጣም ቀላል ነው፣ ስስ ስለሆነ አያስቸግርም። ይሄው ይበስላል። አሁንም በዚህኛው side ማለት ነው። ይሄ ሁላችሁ እየጋገርኩ ነው still ም ይሄው እንደዚህ ያለን እና ከዚህ አሁን መጨረሻ የምናደርገው እንደዚህ በትንሽ በትንሹ መቆራረጥ ነው ቂጣውን ማለት ነው። በጣም ስስ እና ለስላሳ ነው፣ እንደ እንጀራ በሉት። ይኸው ልስላሴው ሲያምር። ቅድም እንዳልኳችሁ ደረቅ ያለ የምትፈልጉ ሰዎች ደረቅ፣ ለስላሳ ቁርስ ስለሆነ ለስላሳ ነገር ደስ የሚል ነገር ነው የሚያስፈልገን እና ለልጆቻችን በተለይ ትንንሽ ልጆች ያሉን እንደዚህ ብንሆንላቸው ጥሩ ይሆናል ማለት ነው። ደረቅ ሲልም ደስ ይላል። እኔ ደረቅ ያለው ደስ ይለኛል እና ያው እንደዚህ መቆራረስ አለብን። እንዳትቃጠሉ ቀዝቀዝ ሲል ተጠቀሙ ማለት ነው። በጣም እንዳያቃጥላችሁ። እሺ፣ ከዚህ ጋር ምንትኔን ጥጃለሁ፣ መጥበሻ ድስት ጥጃለሁ። 3 የሾርባ ማንኪያ ዘይት አለኝ። ከዚህ ጋር ዘይት ቅቤ መጠቀም ትችላላችሁ። ጥሩነቱ በዘይትም በቅቤ መጠቀም እንችላለን ማለት ነው። ምድጃው ተለኩሷል። ከዛ በርበሬ አለኝ። በርበሬያችሁን የምትፈልጉትና መጠቀም ትችላላችሁ። እንደ በርበሬው የሚያቃጥልና ማያቃጥል መሆን አለበት። አሁን ይሄን እንደዚህ ዘይቱንና በርበሬውን ብቻ አዋህደዋለሁ። ሌላ ምንም ነገር አያስፈልገውም ማለት ነው። በጣም በጣም ቀላል አሰራር ነው። አለቀ ማለት ነው። አሁን ቂጣ ፍርፍራችን ወይም የተቆራረጠውን እንጠቀማለን። ይሄው ይሄን ያህል ሆኗል። ከዚህ ጋር ቀጥታ እንደዚህ መጠቀም ነው ማለት መገልበጥ። ይሄ ሁሉን ገልብጫዋለሁ። ከዚህ በኋላ እንደዚህ መቀላቀል ነው ያለብን። ሌላ ምንም ነገር አያስፈልገውም። ቆይ ልቀላቅለው እንዳላስጠብቀው። ይሄውላችሁ ይሄን የመሰለ ቆንጆ አሰራር። እንትኑን ስትበጣጥሱ ቂጣውን የተጣበቀ ካለው እንዳይኖር እንደዚህ በታትኖት በማንኪያው ማለት ነው። በርበሬና ዘይት የራሳችሁ ምርጫ ነው። ይሄ ግን ቀለል ያለ በርበሬ ያልበዛበት ዘይት ያልበዛበት በጣም ቆንጆ እንትን ነው። መጠኑን ራሳችሁ ታውቃላችሁ። የኔ ግን ደስ የሚል ቆንጆ የሆነ ነው የሰራሁት። ሌላው ብዙ ጊዜ ስለማድረቅና ስለማለስለስ ስላወራ ነው።
ከዚህ ጋር ማድረቅ ትችላላችሁ። እንደዚህ ጥዳችሁት ዘይቱም አለ ድስትም ስለሆነ ደረቅ ማድረግ ትችላላችሁ። እዚህ ቅድም ደግሞ ድስት ከዛ ምጣዱ ስሰራ ከድኘዋለሁ። አትክደኑት፣ ማክደን አያስፈልገውም። ክዳን ያለለው መስሪያ ካላችሁ የለንም ብላችሁ እንትን እንዳትሉት። በመጥበሻ መስራት ይቻላል። በማንኛውም መስሪያ መስራት ይቻላል። ክዳን ያለው የሌለው እና በጣም ቀላል፣ በተለይ ለጾም ውጭ መብላት ስለማንችል በሰከንድ 30 ደቂቃ ባልሞላ 10 ደቂቃ በሉት አረ እንሰራዋለን። ይሄን ማለት ነው። በውሃ መበጥበጥ፣ በርበሬና ዘይት መበጥበጥ አለቀ። ሌላ ምንም አያስፈልገውም። ይሄን ይመስላል። ይሄው ይሄን የመሰለ ቁርስ ደረሰልን ማለት ነው። እና ይሄን ይመስላል። አንድ ቀምሼ ልንገራችሁ ምን ምን እንደሚል። ይሄው ይሄን ይመስላል። በቃ ተጠቀሙበት። ቀላል ነው። በተለይ busy ለምትሆኑና መስራት ለማትችሉ በቀላሉ ሁሉን ነገር ይሄ ቆንጆ ነው። ይሄን ይመስላል። ሰላም ሁኑልኝ። ደህና ሁኑ። እንትኑን share አርጉት፣ like አርጉት። ሰላም ሰላም። በዚህ እኔ ሰላም እያልኳችሁ ነው። እናንተም ሰላም በሉኝ። በአስተያየት box ኡ ጻፉልኝ። እሺ፣ ደህና ሁኑልኝ። በሌላ ቪዲዮ እስከምመጣ ደህና ሰንብቱ።